በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንኳን አደረሳችሁ። ሰባቱ ኪዳናት ወአባይ አቅቱ ሊቀ ጳጳሳት። ሰባቱ ኪዳናት ተካሄደ ማለት ተስማማ፣ ተማማለ እንደማለት ሲሆን ኪዳን በቁም ውል ስምምነት እንደማለት ነው። ይኸውም እግዚአብሔር ከሰዎች ጋር ሰዎችም ከሰዎች ጋር የሚያደርጉት ሊሆን ይችላል። ልዩነቱ የእግዚአብሔር ቃል ኪዳን ቅድስና የማይለወጥ መሆኑ ነው። እግዚአብሔር አምላክ ከስነ ፍጥረት ጀምሮ በየጊዜው ከብዙ ወዳጆቹ ጋር ኪዳንን አድርጓል። ቅድስት ቤተ ክርስቲያንም እነዚህን ኪዳናት ጥቅልል አድርጋ ሰባት እንደሆኑ ታስተምራለች። ስለዚህም ዛሬ ፈጣሪ ቢረዳን እነዚህን ሰባት ኪዳናት በጥቂቱ እንመለከታለን። ኪዳነ ተከያድኩ ምስለ ኅሩያንየ፣ ከመረጥኳቸውም ጋር ቃል ኪዳንን አደረገው። መዝሙረ ዳዊት 88 ከቁጥር 3። ኪዳን አዳም። አዳም ማለት እግዚአብሔር ድንቅ ፍጥረት፣ የፍጡራን አስተዳዳሪ፣ ነቢይ፣ ካህንና ንጉሥ ነው። እግዚአብሔር ከአዳም ጋር አስቀድሞ በዕፀ በለስ አማካኝነት ቃል ኪዳን ነበራቸው። ነገር ግን አባታችን በዲያብሎስ ሴራ በመረታቱ ኪዳኑ ፈረሰ። ዘፍጥረት ምዕራፍ 3 ከቁጥር 1። አዳምና ሔዋን ተጸጽተው ቢያለቅሱ ግን አዲስ የኪዳን ተስፋ ከልጅ ልጅ ተወልጄ አድንሃለሁ የሚል ኪዳንን ተቀበሉ። ቀሌምንጦስ ገላትያ ምዕራፍ 4 ከቁጥር 4። ኪዳነ ኖህ። ከአዳም እስከ ኖህ ድረስ ባሉት 10 ትውልድ ዓለም በአመፃ ተሞላች። ቅዱስ ኖህ በድንገቱ መርከብ ሰርቶ ቤተሰቡን ሲያተርፍ ዓለም በማየ ስርዊ ጠፋች። ከመርከቡ ከወጣ በኋላ ኖህና እግዚአብሔር በቀስተ ደመና ምልክትነት ቃል ኪዳን ተጋቡ። ኢያምስና ለምድር ዳግመ በማየ አይሃ እንዲል ዘፍጥረት ምዕራፍ 9 ከቁጥር 12። ኪዳን መልከ ጼዴቅ። መልከ ጼዴቅ የእግዚአብሔር ካህኑ የክርስቶስ ምሳሌው የሆነ የሳሌም ንጉሥ ነው። በ15 ዓመቱ መንኖ አጽመ አዳምን ይዞ በቀራንዮ በህብስትና በወይን ያስታውኩት ነበር። እግዚአብሔር ለመልከ ጼዴቅ በሐዲስ ኪዳን ለምትሰራው ክህነትና ሚስጥር ቁርባን ምሳሌ አድርጎ በቃል ኪዳን አትሞታል። በዚህም ተሰውሮ ይኖራል እንጂ ሞትን እስካሁን አልቀመሰም። ይህም ካህኑ መልከ ጼዴቅ ከአብርሃም ጋር በተገናኙበት ጊዜ ተገልጧል። ዘፍጥረት ምዕራፍ 14 ከቁጥር 17፣ ዕብራውያን ምዕራፍ 7 ከቁጥር 1። ኪዳነ አብርሃም። ቅዱስ አብርሃም የሕዝብና የአሕዛብ አባት፣ ስውረ ሃይማኖት፣ የጽድቅም አበጋዝ ነው። ስለ ፍቅር እግዚአብሔር ሲል ክርስትና ከወገኖቹ ተለይቶ በቅድስና ኖሯል። እግዚአብሔር በዘርሃ አሕዛብ ይባርካሉ አለው። ዘፍጥረት ምዕራፍ 12 ከቁጥር 1። የቃል ኪዳን ምልክትም የሆነው ዘንድ ግዝረትን ሰጠው። ዘፍጥረት ምዕራፍ 17 ከቁጥር 1 እስከ 14። ኪዳነ ሙሴ። ቅዱስ ሙሴ ነቢያት አለቃ፣ የእስራኤል እረኛ፣ የእግዚአብሔር ሰው እና ፍጹም ትሑት የዋህ ሰው ነው። በፈጣሪው ትእዛዝ እስራኤልን ከግብጽ ባርነት አውጥቶ ለ40 ዘመናትን በበረሃ ሲመራቸው እግዚአብሔር የኪዳን ጽላትና አስርቱን ትእዛዛት ተቀብሏል። ዘጸአት ምዕራፍ 20 ከቁጥር 1 ከ31 እስከ 18። ኪዳነ ዳዊት። ቅዱስ ዳዊት ስርወ ንጉሥ ነገሥት፣ ጻድቀ የዋህና ብሩክ የሆነ አባት ነው። እግዚአብሔር ከእረኝነት ጠርቶ ንጉሥ አድርጎ ሾሞት ከሆድህ ፍሬ በዙፋን ላይ አኖራለሁ መዝሙረ ዳዊት 131 ከቁጥር 11 ሲል ሞልቶታል። አክሎም ሰፊ ቃል ኪዳን ሰጥቶ አልዋስህም ብሎ ሲምልለት እንመለከታለን። መዝሙረ ዳዊት 88 ከቁጥር 35። ኪዳነ ምሕረት። በብሉይ ኪዳን የነበሩ ስድስቱ ኪዳናት በዘመናቸው ክብሩና ሕዝቡን ከመቅሰፍት ይታደጉ የነበሩ ቢሆኑም ከሲኦል ማዳን ግን አልቻሉም። ስለዚህ አንድ ፍጹም ኪዳን ያስፈልግ ነበር። ይህን ፍጹም ኪዳን ይፈጸም ዘንድም ቅድስት ሥላሴ አንድ ወልድ ከሰማያት ወርዶ በድንግል ማርያም ማኅፀን አደረ። በፍጹም ተዋህዶም በትሁም ድንግልና ተወልዶ አደገ። ተጠምቆ አስተምሮ ሞቶ ተነስቶና አርጎ ስጋ ማርያምን በዘባነ ኪሩቤ አስቀምጦ ኪዳነ ምሕረት የምህረት ኪዳን የሚለውን አንዱ ታዲያ ይኸው ነው። ጌታችን መጸነሱ፣ መወለዱ፣ መሰደዱ፣ መጠመቁ፣ ማስተማሩ፣ ስጋውንና ደሙን መስጠቱ፣ መስቀለ ሞቱና መነሳቱ፣ ማረጉና መንፈስ ቅዱስ መላኩ በአንድ ላይ ኪዳነ ምሕረት ይባላል።
ታዲያ ይህ ሁሉ የተደረገው በስጋ ማርያም ነውና የኪዳኑ ባለቤት እመቤታችን ቅድስት ድንግል ማርያም ናት። የእርሷ ኪዳን የስድስቱን አበው ኪዳናት ፍጹም በማድረጉ የኪዳናት ማህተመ ይባላል። ድንግል ማርያም ኪዳኗ ከሲኦልና ከገሃነም ሊታደገን አቅሙ አለውና መድኃኒታችን ክርስቶስ ለድንግል እናቱ ቃል ኪዳኑን ያጸናላታል። ደግሞ ካረገ ከዓመታት በኋላም ጎልጎታ ላይ ነው። እመብርሃን በዚያ ቆማ ስለ ኃጢአት ስታለቅስ እናቴ ሆይ በስምሽ ያመነውንም በቃል ኪዳንሽ የተማጸነውንም እምርልሻለሁ ብሎ ደስ አሰኝቷታልና። ይኸውም በእመብርሃን ምልጃና ቃል ኪዳን ምዕመናንን ከመቅሰፍትና ከገሃነመ እሳት ማምለጥ ከጀመሩ 2000 ዓመታት ሆኑ። ዛሬም እኛ ኃጥአን ልጆቿ ከእሳት እንደምታድነን አምነን በጥላዋ ስር እንኖራለን። ኢትዘክሪ ብነ አበሳነ ኃጥአንትነ ወጌጋየነ ማርያም እሙ ለእግዚእነ በኪዳንኪ ወበስደትኪ ድንግል ተማኅፀነ። ድንግል ሆይ ኃጢአታችን አበሳችንና በደላችን አታስቢብን ዘንድ በስደትሽና በኪዳንሽ ተማጽነናል። ቸሩ ልጇ ከበረከተ ኪዳኗ አይለየን፣ አሜን። አባ ያቃቱ ሊቀ ጳጳሳት። በምድረ ግብጽ ከተነሱና ለመንጋው ከራሩ አበው ጳጳሳት አንዱ አባ ያቃቱ ናቸው። አባ ያቃቱ መጽሐፍትን የተማሩ በገዳምም የኖሩ መሆናቸው እንደ ቀደምቶቻቸውን በቤተ ክርስቲያኗ በቅን መርተዋል። ፓትርያርክ ሆነው ከተሾሙ በኋላ ብዙ ጭንቅ ያሳለፉ ሲሆን እግዚአብሔር አቅሎላቸዋል። ከማረፋቸውም በፊት ከእርሳቸውም ቀጥለው የሚሾሙትን በጸጋ ተናግረዋል። አባ ያቃቱ ለግብጽ 49ኛ ሊቀ ጳጳስ ናቸው። በረከታቸው ይደርብን። ጥቅምት 16 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 አባ ያቃቱ ሊቀ ጳጳሳት፣ 2 ጻድቃን ለድርቄ፣ 3 አባ ጳውሊ ገዳማዊ፣ 4 አባ ማርቆስ መስተጋድል፣ 5 አባ አሮን መስተጋድል። ወርሃዊ በዓላት፦ 1 ኪዳነ ምሕረት የሰባቱ ኪዳናት ማህተም፣ 2 ቅድስት ኤልሳቤጥ የመጥምቁ ዮሐንስ እናት፣ 3 ቅዱስ ገብረ ማርያም ጻድቀ ንጉሥ ኢትዮጵያዊ የቅድስት ላሊበላ ወንድም፣ 4 ቅዱስ አኖሬዎስ ንጉሥ ጻድቅ፣ 5 አባ አቡነ አፋር ገዳማዊ፣ 6 አባ ዳንኤል ጻድቅ፣ 7 ቅዱስ አባ ዮሐንስ ጻድቅ ወንጌል ዘወርቁ። የምድር ባለጠጎች አሕዛብ በፊትሽ ይምላሉ። ለሐሴቦን ንጉሥ ልጅ ሁሉ ክብሯ ነው። ልብሷ የወርቅ መጎናጸፊያ ነው። በኋላም ደናግሉ ለንጉሥ ይወስዳሉ። በአባቶችሽም ፋንታ ልጆች ተወለዱልሽ፣ በምድር ሁሉ ላይም ገዢም አድርገሽ ትሾሚያቸዋለሽ። ለልጅ ልጅ ሁሉ ስምሽን ያሳስባሉ። መዝሙረ ዳዊት 44 ከቁጥር 12 እስከ 17። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንኳን ለቅዱስ እስጢፋኖስ ሊቀ ዲያቆናት፣ ለቅዱስ ፊልክያስ እና ለቅድስት ሐና ነቢይት ዓመታዊ በዓል በሰላም አደረሳችሁ። ቅዱስ እስጢፋኖስ ሊቀ ዲያቆናት በሕገ ወንጌል ክርስትና የመጀመሪያው ሊቀ ዲያቆናት እና ቀዳሚው ሰማዕት ይህ ቅዱስ ነው። ቅዱሱ በመጀመሪያው 100 ክፍለ ዘመን አስገራሚ ማንነት ከነበራቸው እስራኤላውያን አንዱ ነበር። ይህስ እንደምን ነው ቢሉ የቅዱስ እስጢፋኖስ ወላጆች ስምዖንና ማርያም ይባላሉ። ሌሎች ናቸው የሚሉም አሉ። ገና ከልጅነቱ ቁም ነገር ወዳድ የነበረ ቅዱስ በስርዓተ ኦሪት አድጎ እድሜው ሲደርስ ወደ ትምህርት ቤት ገባ። የወቅቱ ታላቅ መምህር ገማልያ ይባል ነበር። ይህ ሰው በሐዋርያት ሥራ ምዕራፍ 5 ከቁጥር 33 ላይ ተጠቅሷል። በትውፊትም ትምህርት ደግሞ ይህ ደግ ትልቅ ሰው በርካታ ቅዱሳንን እስጢፋኖስን፣ ጳውሎስን፣ ናትናኤልን፣ ኒቆዲሞስን አስተምሯል። በጌታችን መዋዕል ስብከት ጊዜም ከፈጣሪያችን ከኢየሱስ ክርስቶስ ዘንድ እየቀረበ ይጨዋወት ነበር። በፍጻሜውም አምኗል። ወደ ቀድሞ ነገራችን እንመለስና ቅዱስ እስጢፋኖስ ከዚህ ምሁር ዘንድ ተምሮ ኦሪቱን ነቢያቱን ጠንቅቆ ወጣ። ወቅቱ አስቸጋሪና ለኃጢአት ሕይወት የተመቸ ቢሆንም ቅዱሱ ግን የመሲህን መምጣት በጸሎትና በተስፋ ይጠባበቅ ነበር። በወቅቱ ደግሞ መጥምቁ ቅዱስ ዮሐንስ የንስሐ ጥምቀትን እየሰበከ መምጣቱን የተመለከተ ቅዱስ እስጢፋኖስ ነገሩን መረመረ። እግዚአብሔር እግዚአብሔር ሆኖ ቢያገኘው የመጥምቁ ዮሐንስ ደቀ መዝሙር ሆነ። ለ6 ወራትም በትጋት ቅዱስ ዮሐንስን አገለገለ። ለ6 ወራት ከቅዱስ ዮሐንስ ዘንድ ከተማረ በኋላ ለስም አጠራሩ ስግደት ይድረሰውና ጌታችን ኢየሱስ ክርስቶስ ተጠመቀ። በወቅቱ የተደረገውን ታላቅ ተአምር ልብ ያለው ቅዱስ እስጢፋኖስ መምህሩን ቅዱስ ዮሐንስን እንዲያስረዳው ጠየቀው። ከኔ ይልቅ ፈጣሪውን አንደበት ይስማው በሚል ላከው። ቅዱሱም ከጌታ ዘንድ ሄዶ እጅ ነስቶ ተማረ። ሉቃስ 7 ከቁጥር 18። በዚያውም የጌታ ደቀ መዛሙር ሆኖ ቀረ። ጌታ ከ72ቱ አርድእት አንዱ አድርጎት ለአገልግሎት ላከው። አጋንንትም ተገዙለት። ሉቃስ ምዕራፍ 10 ከቁጥር 17። ቅዱስ እስጢፋኖስም ጌታችን መድኃኒታችን መድኃኔ ዓለም ከዋለበት እየዋለ ካደረበትም እያደረ ወንጌልን ተማረ። ምስጢር አስተርጎመ። ጌታ በፈቃዱ ስለኛ ሞቶ ከተነሳ በኋላም ሲያደርግ ደቀ መዛሙርቱን በአንብሮ እድ ባርኳል። በዚህም ጊዜ ቅዱስ እንደ ወንድሞቹ ሐዋርያት ቅስናን ጵጵስናን ተሾሟል። በበዓለ 50 መንፈስ ቅዱስ በወረደ ጊዜ ከ72ቱ አርድእት የእርሱን ያህል ልሳን የበዛለት ምስጢርም የተገለጠለት የለም። በፍጹም ድፍረትም ወንጌልን ይሰብክ ገባ። በመጀመሪያዊቱ ዘመን ቤተ ክርስቲያን ከማዕድ ስርዓት ጋር በተያያዘ ፈተና ሲመጣ በመንፈስ ቅዱስ ምርጫ 7 ዲያቆናትን ሲመርጡ አንዱ እርሱ ነበር። አልፎም የስድስቱ ዲያቆናት አለቃና የሺው ማህበር መሪ አስተዳዳሪ ሆኗል። 8000 ሰው ከአጋንንት ፈተና መጠበቅ ምን ያህል ከባድ እንደሆነ ለማወቅ አባቶቻችንን መጠየቅ ነው። አንድ ሰው ተቆጣጥሮ ለድህነት ማብቃት እንኳን እጅግ ፈተና ነው። መጽሐፍ እንደሚል ግን መንፈስ ቅዱስ የሞላበት ማህደረ እግዚአብሔር ነውና ለእርሱ ተቻለው። ሐዋርያት ምዕራፍ 6 ከቁጥር 5። አንዳንዶቻችን ቅዱስ እስጢፋኖስን ሊቀ ዲያቆናት ሲባል እንደ ዘመኑ ይመስለን ይሆናል። እርሱ በመጀመሪያ ሐዋርያና ካህን ነው። ድቁናው ለእርሱ በራት ላይ ዳርጎት ነው እንጂ እንዲህ ዲያቆን ብቻ አይደለም። ቅዱስ እስጢፋኖስ ከጌታ ዕርገት በኋላ ለአንድ ዓመት ያህል 8000ውን ማህበር እየመራ ወንጌልን እየሰበከ ቢጋደል ኦሪት እጠፋ እጠፋ ወንጌልም ደግሞ እሰፋ እሰፋ አለች። በዚህ ጊዜ ክርስትናን ለማጥፋት በመፍትሄው ቅዱስ እስጢፋኖስን መግደል ነው ብለው አይሁድ በማመናቸው ሊገድሉት አስበውም አልቀሩ ገደሉት። እርሱ ግን ፊቱ እንደ እግዚአብሔር መልአክ እያበራ ፈጣሪውን በብዙ ነገር መሰለው። በመጨረሻውም ስለ እነሱ ምሕረትን እየለመነ በድንጋይ ወገሩት። ደቀ መዛሙርቱም ታላቅ ለቅሶን እያለቀሱ ቀበሩት። ይህች ዕለት ለቅዱስ እስጢፋኖስ በዓለ ሲመቱ ናት። ቅዱስ መጽሐፍ እንደሚል ሙሉአ ጸጋ ወሞገስ፣ ሞገስና ጸጋ የሞላለት ሐዋርያት ሥራ ምዕራፍ 6 ከቁጥር 5 ቅዳሴ ማርያም ነውና የስድስቱ ዲያቆናት አለቃ የ8000 ማህበር መሪ ሆኖ ተመርጦ እንደሚገባ አገልግሏል። በሰማይ ባለችው መቅደስም የሚገለገለው በዚሁ ማዕረግ ነው። ቅዱስ ፊልጶስ ሰማዕት። ሰማዕቱ የነበረበት ዘመን ሶስተኛው መቶ ክፍለ ዘመን ሰማዕታት ሲሆን ቀሚስ ለምትባል የግብፅ አውራጃ ጳጳስ ነበር። ቅዱስ እጅግ ጻድቅ፣ በዚያውም ላይ ክቡር እና ተወዳጅ ሰው ነበር። የመከራው ዘመን ሲመጣ በቃሉ እያስተማራቸው እንደ በጎ እረኝነቱ በተግባር ይገልጠው ዘንድ ወደ መኮንኑ ሄደ። ሕዝቡ በአንድነት ተሰብስበውም ሳለ መኮንኑ ቁሉቁልያኖስ ቅዱስ ፊልያስን ለአራት ጥያቄዎችን ጠየቀው። ምላሾቹ ለእኛ ሕይወትነት ያላቸው ናቸውና እንመልከታቸው። የእናንተ እግዚአብሔር ምን አይነት መስዋዕትን ይሻል ቢለው ልቡ ትሑተ ወመንፈስ የዋህ ወነገረ ህልው ወኩነኔ ጽድቅ ዘከመዝ መስዋዕት ያስምሮ ለእግዚአብሔር። እግዚአብሔር ትሑትና ልቦና የዋህ ስብዕና የቀና ፍርድና ቁም ነገር ደስ ያሰኘዋል ሲል መለሰለት። የምትወዳቸው ሚስትና ልጆች የሉህም ሲለው ደግሞ እምኩሉ የአቢ ፍቅረ እግዚአብሔር፣ ከሁሉ እግዚአብሔር ፍቅር ይበልጣል አለው።
ለነፍስህ ትጋደላለህ ወይስ ለስጋህ ቢለው ለሁለቱም እጋደላለሁ፣ አምላክ በአንድነት ፈጥሯቸዋልና በትንሣኤ ዘጉባኤም ይዋሃዳሉና ብሎታል። አምላካችሁ የሰራው ምን በጎ ነገር አለ ብሎም ነበር። ቅዱስ ፊልያስም መልሶ አስቀድሞ ፍጥረታትን በጥንተ ተፈጥሮ ፈጠረ፣ በኋላም በሐዲስ ተፈጥሮ ያከበረን ዘንድ ወርዶ ሞቶልን ተነሳ አረገ ቢለው መኮንኑ እንዴት አምላክ ሞተ ትላለህ ብሎ ተቆጣ። ቅዱስም አዎ በለበሰው ስጋ ስለኛ ሞቷል ብሎ ቁጭ ነገረው። ወዲያውም እስከ አሁን የታገስሁ በዘመድ የከበርክ ስለሆንክ ነው ቢለው ቅዱስ መልሶ ክብሬ ክርስቶስ ነው፣ መልካምንም ካሰብክልኝ ቶሎ ግደለኝ አለው። በዚያን ጊዜ የሀገሩ ሰዎች አትሞትብን፣ እባክህን ለመኮንኑ ታዘዘው ሲለው ለመኑት። ቅዱስ ፊልያስም እናንተ የነፍሴ ጠላቶች ዞር በሉ ከፊቴ፣ እኔ ወደ ክርስቶስ ልሄድ ናፍቃለሁና ብሎ ገሰጻቸው። መኮንኑም ወስዶ ከብዙ ስቃይ ጋር ገድሎታል። ቅድስት ሐና ነቢይት። ሐና ማለት የእግዚአብሔር ስጦታ ማለት ነው። እጅግ ከሚታወቁ ሴት ነቢያት አንዷ የሆነችው ቅድስት ሐና ከክርስቶስ ልደት 1100 ዓመታት በፊት በዚህች ቀን እንደተወለደች ይታመናል። ቅድስቲቱ ልጅ በማጣቷ ተቸግራ ከጎረቤትም እስከ ሊቀ ካህናቱ ኤሊ ድረስ ሽሙጥና ስድብን ታግሳ ታላቁን ነቢይ ቅዱስ ሳሙኤልን ወልዳለች። በሐረገ ትንቢቷም ኢይጻእ ዐቢይ ነገር እምአፍክሙ እስመ እግዚአብሔር አምላክ ማዕበር ውእቱ፣ እግዚአብሔር ሁሉን አዋቂ አምላክ ነውና ከአንደበታችሁ ጽኑ ነገርም አታውጡ ስትል ተናገራለች። ሳሙኤል ምዕራፍ 2 ከቁጥር 3። አምላከ ቅዱሳን የእስጢፋኖስን ጸጋ የፊልያስን ማስተዋልና የሐናንያን በጎነትን ያሳድርብን፣ አሜን። ከበረከታቸውም ይክፈለን፣ አሜን። ጥቅምት 17 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ 1 ቅዱስ እስጢፋኖስ ሊቀ ዲያቆናት ወቀዳሚ ሰማዕት፣ 2 ቅዱስ ፊልያስ ሰማዕት፣ 3 ቅድስት ሐና ነቢይት፣ 4 ታላቁ ሊቅ ቅዱስ ጎርጎርዮስ ዘስኑስ የደብረ ሊባኖስ ሰማዕታት ካቶሊካውያን የገደሏቸው፣ 6 ቅዱሳን ሐራን ሰማዕት፣ 7 አባ ዲዮስቆሮስ ካልዕ። ወርሃዊ በዓላት፦ 1 ቅዱስ ያዕቆብ ሐዋርያ ወልደ ዘብዴዎስ፣ 2 ቅዱሳን አበው መክሲሞስና ዱማቴዎስ፣ 3 አባ ገሪማ ዘመደራ፣ 4 አባ ጵላሞን ፈላሲ፣ 5 አባ ለትጽዮን የዋህ፣ 6 ቅዱስ ኤጲፋኒዎስ ሊቀ ዘዴስተ ቆጵሮስ። እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅንና ታላቅ ምልክትንም ያደርግ ነበር። አንዳንዶች ተነስተው እስጢፋኖስን ይከራከሩት ነበር። ይናገሩትም የነበረውን ጥበብና መንፈስ ይቃወሙ ዘንድ አልቻሉም። በዚህ ጊዜ በሙሴ ላይ በእግዚአብሔርም ላይ የስድብን ነገር ሲናገር ሰምተነዋል የሚሉ ሰዎችንም አስነሱ። በሸንጎም የተቀመጡት ሁሉ ትኩር ብለው ሲመለከቱት እንደ መልአክ ፊት ሆኖ ፊቱን አዩት። ሐዋርያት 6 ከቁጥር 8 እስከ 15። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። ጥቅምት 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ቴዎፍሎስ ሊቅ። በምድረ ግብጽ ከተነሱና ለቤተ ክርስቲያን አብዝተው ከደከሙ አባቶች አንዱ አባ ቴዎፍሎስ ነው። የተወለደው በ4ኛው መቶ ክፍለ ዘመን መጀመሪያ አካባቢ ሲሆን ቴዎፍሎስም ታኦላፊላ በመባል ይታወቃል። ገና ልጅ እያለ ቴዎዶስን ከሚባል ባልንጀራው ጋር በተመሳሳይ ሌሊት ተመሳሳይ ሕልምን ያያሉ። ሁለቱ ሕፃናት ያዩት እንጨት ሲለቅሙ ነበር። ሕልምን የሚተረጉመውም ሰውም ቴዎዶሲዮስን ትነግሳለህ ሲለው፣ ቴዎፍሎስም ፓትርያርክ ትሆናለህ አለው። ለጊዜው አልመሰላቸውም። ከዚያም ወደ ትምህርት ቤት ገብተው መጽሐፍትን ተምረው ቴዎዶሲዮስን ወደ ንጉሱ ከተማ ቁስጥንጥንያ ሲሄድ ቅዱስ ቴዎፍሎስም ግን የታላቁ ሊቅ አባ አትናቴዎስ ደቀ መዝሙር ሆነ። በዚያም ከቅዱሱ እየተማረ እያገለገለ ዘመናት አለፉ። ቅዱስ አትናቴዎስም ካረፈ በኋላም ለሁለት ፓትርያርኮችን ረዳት ሆኖ ተመርጧል። በመጨረሻ ግን ሕልም ተርጉመዋል ያለው አልቀረምና ቴዎዶሲዎስ ታላቁ ተብሎ በቁስጥንጥንያ ላይ ሲነግስ፣ ቅዱስ ቴዎፍሎስም ፓትርያርክ ሊቀ ጳጳሳት ተብሎ በመንበረ ማርቆስ ላይ ተቀመጠ። በ384 ዓመተ ምህረት የእስክንድርያ 23ኛው ሊቀ ጳጳስ ከሆነ በኋላ የመጀመሪያ ስራው በዘመኑ ገነው የነበሩ መናፍቃንን መዋጋት ነበር። ለዚህም ይረዳው ዘንድ የእህቱ ልጅ የሆነው ቅዱስ ቄርሎስን ወስዶ አስተማረው። ሁለቱ አባቶች እየተጓዙም ቤተ ክርስቲያንን ከአራዊት መናፍቃን ጠበቁ። ዛሬ በሃይማኖተ አበው የምናውቀው ጀምሮ ቅዱስ በርካታ ድርሰቶችንም ደረሰ። ቅዱሱ ቴዎፍሎስንም ለየት ከሚያደርጉት ነገሮች መካከል ጥቂቶቹ እንመልከት። ቅዱሱ በዘመነ ከመንበሩ ጵጵስናው በር ቁጭ ብሎ ይተክዝ ነበረና አንዲት ባለጸጋ ሴት መጥታ አባቴ ምን ያስተክዝሃል ስትል ጠየቀችው። ሊቁም ልጄ እነዚህ የቆምንበት ቦታ ውስጥ ወርቅ ተቀብሮ ሳለ ነዳያን ጦማቸውን ያድራሉ። አባቴ አትናቴዎስ እንዳዘነ አለፈ፣ እኔም ያው ማለፌ ነው አላት። ባለጸጋዋም አባ አንተ ጸሎት፣ እኔ ጉልበትና ሀብት ሆነን እናውጣው አለችው። እሺ ብሎ ሱባኤ ገባና ከመሬት በታች 3 ጋን ሙሉ ወርቅ ተገኝቶ ደስ አላቸው። ግን በላያቸው ላይ ተመሳሳይ ቴዳ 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 የሚል ጽሑፍ ነበረውና ማን ይፍታው? በዚህ ጊዜ ቅዱስ ቴዎፍሎስም ወደ እመቤታችን አመልክቶ ምስጢር ተገለጠለትና ሲተረጉመውም ማህተሞቹ ተፈቱ። ሲተረጉምም ቴዳ አንድ ክርስቶስ ማለት ነው። ይህም ለነዳያን ተበተነ። ቴዳ ሁለት ቴዎፍሎስ ማለት ሆነ። አብያተ ክርስቲያናትን ታነጹበት። ቴዳ ሶስት ደግሞ ቴዎዶስ ሆነ። የቄሳርን ለቄሳር እንዲል ሶስተኛውን ጋን የአቡነ ኪሮስ ወንድምና የገብረ ክርስቶስ መርአዊ አባት ለሆነው ለደጉ ንጉሥ ቴዎዶሲዎስ ተላከለት። ንጉሱ ግን ከወርቁ ጥቂት ለበረከት ወስዶ ለአባ ቴዎፍሎስም መለሰለት። አብያተ ጣዖቶችንም እያፈረሰ አብያተ ክርስቲያናትን እንዲያንጽም ስልጣን ሰጠው። ቅዱስ ቴዎፍሎስም በዚያ ገንዘብ በመቶ የሚቆጠሩ አብያተ ክርስቲያናትን እንዳነጸበት ይነገራል። በተለይ ደግሞ የቅዱስ ሩፋኤልን ቤት በአሳ አንበሪ ጀርባ ላይ ያነጸው እርሱ ነው። ድርሳነ ሩፋኤል ድንግል ማርያምን ሲያንጽም እመቤታችን ተገልጣለታለች። የቅዱስ ዮሐንስ መጥምቁን አጽም አፍሶ ከነቢዩ ኤልሳዕም ጋር ቤቱን ሲቀድስለትም ተአምራት ተደርገዋል። የሰለስቱ ደቂቅ ቤተ ክርስቲያን አንጾ የቀደሰ ጊዜ ደግሞ ቅዱሳኑ ከሰማይ ወርደውለታል። ቅዱስ ቴዎፍሎስም እመቤታችንን ይወዳት ነበርና ለ8 ጊዜ ያህል ተገልጣ አነጋግረዋለች። ደፋሩ አርበኛ ስትል ጠርታ ሙሉ ዜና ስደቷንና ሕይወቷን አጽፈዋለች። ተአምረ ማርያም። ሕፃናትን ሲያጠምቅም ከብቃት የተነሳ የብርሃን መስቀል ይወርድለት ነበር። ቅዱስ ቴዎፍሎስም በሊቀ ጵጵስና በቆየባቸው 28 ዓመታት እንዲህ ተመላልሶ በ412 ዓመተ ምህረት አርፎ ቅዱስ ቄርሎስን በመንበሩ ተተክቷል። ነገር ግን አንዳንድ የዘመናችን ኃላፊ ነን ባዮች የመናፍቃንን መጽሐፍት እየገለበጡ ቅዱስን ይሳደባሉና ብንጠነቀቅ እመክራለሁ። ቅዱስ ሮማኖስ ሰማዕት። ይህ ቅዱስ ሰማዕት ብዙ ጊዜ ኃያሉ እየተባለ ነው የሚጠራው። በዘመነ ሰማዕታት ከራሱ አልፎ ብዙ ክርስቲያኖችን በድፍረት እያጸናቸው ነበር። በወቅቱ በምድረ ግብጽ መከራው እጅግ ስለበዛ ብዙዎቹ አልቀው እኩሉም ተሰደው አንዳንዶቹም ደግሞ መካዳቸው ሲሰማ ቅዱስ ለጸሎት ከተወሰነበት ቦታ ወጥቶ ሕዝቡን ሰብስቦ መከራቸው። ወገኖቼ ልቦናችንን በክርስቶስ ፍቅር ካጸናነው ሞት ቀላልና አስደሳች ነገር ነው ብለውም አበረታታቸው። ይህን የሰማ መኮንኑ ግን ተቆጥቶ አስጠራው። በአየር ላይ ዘቅዝቆም የኢሰብአዊ በሆነ ጭካኔ ደሙ እስኪንጠፈጠፍ ድረስ አሰቃየው። ይህ ሁሉ የሆነበት ቅዱስ ሮማኖስ ልቡ በአምላኩ ፍቅር ተመስጦ ነበርና አንዳች አልመለሰም። መኮንኑ ግን ገርሞት እንዴት ይህ ሁሉ እየሆነብህ ዝም አልክ ቢለው የ3 ዓመት ሕፃን ጥራና ስለ እውነተኛው አምላክ ጠይቀው አለው። አንድ ሕፃን አስመጥቶ በአደባባይ ጠየቀው። ሕፃኑ መለሰና አእምሮ የጎደለህ መኮንን ሆይ አስተውል፣ ክርስቶስ በቀር ሌላ አምላክ የለም ሲል ገሰጸው። መኮንኑ በቁጣ ሕፃኑን በአየር ላይ አሰቅሎ አስገረፈው። ሕፃኑ ደሙ ሲፈስ እናቱን ውሃ አጠጪኝ አላት። እርሷ ግን ልጄ እኔ ውሃ የለኝም፣ ወደ ሕይወት ውሃ ክርስቶስ ሂድ አለችው። በዚያም ጊዜ መኮንኑ የሕፃኑን ራስና የቅዱሱን ሮማኒዎስን ምላስ አስቆረጠ። ቅዱሱ ግን መንፈሳዊ ልሳን ተሰጥቶት ፈጣሪውን አመሰገነው። የሚያደርገውንም ያጣው መኮንኑም በዚህ ዕለት ቅዱስን ገድሎታል። አምላከ ቅዱሳን ጸጋውን ክብሩን አይንሳን፣ የአባቶቻችን በረከት ያብዛልን፣ አሜን። ጥቅምት 18 የሚከበሩ ዓመታዊ ቅዱሳን በዓላት፦ 1 ቅዱስ ቴዎፍሎስ ሊቅ፣ 2 ቅዱስ ሮማኒዎስ ሰማዕት፣ 3 ቅዱስ ዮሐንስ ሰማዕት፣ 4 ቅድስት አስማኒትና ሰባቱ ልጆቿ። ሞቱን በሚመስል ሞት ከእነርሱ ጋር ከተባበረ ትንሣኤውንም በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዎችንም ከእነርሱ ጋር እንደተሰቀለ እናውቃለን። ሮሜ ምዕራፍ 6 ከቁጥር 5። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። ጥቅምት 19 የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ይምሐረነ ክርስቶስ ንጉሥ። የሰው ልጅ ንጉሥ ተብሎ ቅዱስ መባል ግን ምን ይድነቅ! ይህ ታላቅ ኢትዮጵያዊ መሪ ንጉሥ ሲሆን እንደ ደናግል ድንግል፣ እንደ ባህታውያን ገዳማዊ፣ እንደ ቀሳውስት ካህን፣ እንደ ሐዋርያ ሰባኪ ሆኖ መገኘቱ ይደንቃል። የሚያሳዝነው ይህንን እንቁ ንጉሳችንን ብዙ ኢትዮጵያውያን መዘንጋታችን ብቻ ነው። የላስታ አካባቢ እጅግ የታደለችና የተቀደሰች ናት። እንደ ሌሎች የሀገራችን ክፍሎች ሁሉ እሷ መካነ ቅዱሳን ናትና። ቅዱስ ይምርሃ የዘር ሐረጉ ከዛግዌ ነገስታት ስር ሲሆን አባቱ ግርማ ስዩም ይባላል። ይኸውም በመጀመሪያ ሺህ ዓመት መጠናቀቂያ ላይ ነግሶ የነበረ ነው። ዣን ስዩም የላሊበላ አባት፣ ጠጠውድም ንጉሱ እና ግርማ ስዩም ወንድማማቾች ናቸው። ቅዱስ ሲወለዱ አባቱ በሕይወት አልነበረም። እናቱና የወቅቱ አባቶች የመሐረነ ክርስቶስ ክርስቶስ ይማረን አሉት። ገና ከጸሎትነቱ መንፈስ ቅዱስ አድሮበታልና ረቡዕና አርብ ቀን እስከ 9 ሰዓት ድረስ የእናቱን ጡት አይቀምስም ነበር። እናቱ ግን ባለመረዳት ትጨነቅ ነበር። የወቅቱ ንጉሥ ጠጠውድም ከኔ ቀጥሎ የሚነግሰው ባወቅኩት እያለ ሲመኝ በሕልሙ ሕፃኑ ይምርሃ ነው የሚል በማየቱ ሕፃኑን አስመጣው። ከደም ግባቱ የተነሳም ቅንዓት አድሮበት አማካሪዎቹን ምን ላድርገው አላቸው። እነርሱም ብትገድለው እግዚአብሔር በደሙ ይጠይቅሃል፣ ግን እንዳይወርስብህ ከፈለግህ እረኛ አድርገው አሉት። የዋሃን ቅዱስ ዳዊት ከእረኝነት መጠራቱን ዘንግተውታል። ከ7 ቀን በኋላ ግን መጥተው ንጉሥ ሆይ ፈጣሪ ካለ የሚቀር ነገር የለምና በቃ ዝም ብለህ ግደለው አሉት። በዚያች ሰዓት ቅዱስ ሩፋኤል ከሰማይ ወርዶ እናቱን ይምርሃን ስጭኝ አላት። እናት ናትና ጨነቃት። መልአኩ ግን እንደሚጠብቀው ቃል ገብቶላት ከላስታ ነጥቆ ኢየሩሳሌም አደረሰው። ቅዱሱ ይምርሃነ ክርስቶስም ለዓመታት ተምሮ ዲቁናን ተቀበለ። በኢየሩሳሌም አካባቢም በጾምና በጸሎት ተወስኖ ፈጣሪውን እያገለገለና ወንጌልን እየሰበከ የወጣትነት ዕድሜውን ገፋ። አንድ ቀን ግን መድኃኒታችን ተገልጦ ወዳጄ ይምርሃ ሚስት አግብተሃል፣ ቅስና ተቀብለህ አገልግለኝ አለው። ቅዱሱ ይህን ሲሰማ አዝኖ ጌታዬ የእኔስ ፈቃዴ በድንግልና አገለግልህ ዘንድ ነው አለው። ጌታችንም ግድ የለህም ሁሉም አይቅርብህም ብሎ አንዲት ህዝባ የምትባል ደግ እስራኤላዊት ጠቆመው። ቅዱስ ይምርሃም ቅድስት ህዝባን በተክሊል አግብቶ ቅስናን ተቀበለ። ግሩም የሚያሰኘው ግን ሁለቱ ቅዱሳን ከ40 ዓመታት በላይ በትዳርም በድንግልና መኖራቸው ነው። ለሚያምን ሁሉ ይቻላል ይል የለ ቅዱስ መጽሐፍ። ቅዱሳኑ ወዲያውም ለአገልግሎት ወደ ግብፅ ወረዱ። በዚያ ለጥቂት ዓመታት እንደቆዩ ቅዱስ ይምርሃነ ክርስቶስ ወደ ኢትዮጵያ መመለስ ፈለገ። አንድ ቀን ሕዝቡ ተሰብስበውም ጸሎተ ኪዳንን ሲመራ እግዚአብሔር አብ ወሃቤ ብርሃን፣ ብርሃንን የምትሰጥ እግዚአብሔር አብ ከሚል ሲደርስ ወደ ሰማይ ጮኸ። ከሰማይም አቤት ልጄ ሆይ የሚል መልስ መጣለት። ይምርሃም ምነው ጌታዬ በሰው ሀገር ረሳኸኝ ቢለው አልረሳሁህም፣ ይልቁኑ ሊገድልህ የሚፈልግህ ንጉሥ ሞቷልና ሄደህ ንጉሥ ንገስ ሲል አዘዘው። ቅዱሱም ሚስቱን ሕዝቧን ይዞ ላስታ ሲደርስ ሕዝቡ በእልልታ ተቀብሎ ወዲያው አነገሰው። በዚያም ለ15 ዓመታት ቅዱስ ሩፋኤል እየተራዳው ህብስትና ጽዋ ከሰማይ እየወረደለት ቅዱሳን ሀገሪቱንም መርቷል። አንድ ቀን ግን ክፉ መካሪዎች ተጨማሪ ሚስት አግባ ቢሉት ተቆጣቸው። በኋላ ደግሞ ለምን ተቆጣሁ ብሎ አዘነ። ስለዚህም ሀሳቡ ሰማያዊ ስጦታ ቀረበት። እያለቀሰ ጌታን ቢማጸን ጌታችን ስላሰብከው ክፉ ሀሳብ ለምን ተቆጣሁ ማለቱ ወደ ምክራቸው ማዘንበሉን ያሳይ ነበረና ይቅር ብዬሃለሁ፣ ነገር ግን እኔ ወደ ሰማይ ወደማሳይህ ቦታ ካልሄድክ ሁለተኛ አይወርድልህም አለው። ቅዱሱ ለጊዜው ትንሽ ቢከራከርም እሺ ብሎ በቅዱስ ሩፋኤል መሪነት ዛሬ ወደምናውቀው አካባቢ ሄደ። በዚያም አራዊትን በጸሎቱ አድክሞ መሰሪዎችን አስተምሮ ሕዝቡንም አሳምኖ አጠመቃቸው። ጌታም ከኢየሩሳሌም በደመና እየጫንክ በዚህ ባህር ላይ ቤቴን ስራልኝ አለው። ቅዱስ ይምርሃም መስከረም 13 ቀን በበዓለ ባስልዮስ ጀምሮ ሰኔ 20 በበዓለ ሕጽንታ ፈጸመና ታቦተ ገብርኤልን ሰኔ 21 ቀን ቀደሰው። ቅዱስ ይምርሃነ ክርስቶስም ግን በዚያ ቦታ እየቀደሰ ለ25 ዓመታት ሀገሪቱን አስተዳደረ። አንድ ጊዜ ቅዱስ ሩፋኤል ለንጉሱ ከሰማይ ህብስትና ጽዋ ሲያወርድለት አንድ ባህታዊ አይቶ ለምን ብሎ ተቆጣ። መልአኩ ግን የንጉሱን ክብር ነግሮ እየዞርክ ስበክ ብሎታል። በዚያም ባህታዊ ስብከትም ከመላው ዓለም ብዙ ሺህ ሰዎች መጥተው ቅዱስ ይምርሃን ቀድሰህ አቁርበን ብለው ለምነውታል። ቅዱስም ሲያቆርባቸው በመምሸቱ ፀሐይን አቁሟታል። ቅዱስ ይምርሃነ ክርስቶስ እንዲህ ባለ ጣዕመ ሕይወት ኑሮ ለ40 ዓመታት ሀገራችንን አስተዳድሮ ጥቅምት 19 ቀን አርፎ በዚች ስፍራ ተቀብሯል። ጌታችንን መታሰቢያህን ያደረገ ደጅህንም የረገጠ እምርልሃለሁ ብሎታል። ቅዱስ ዮሐንስ ዘጸሐይለም። በምድረ ግብጽ በዘመነ ጻድቃን የተነሳው ታላቁ አባ ዮሐንስ ሐዋርያዊ ጻድቅ ይባላል። ወላጆቹ ደጋግ፣ የተወለደውን በጾምና ጸሎት ያደገውን በስርዓት ነው። በወጣትነቱ ከቤተሰቦቹ ጠፍቶ በረሃ ገብቶ የአባ ስምዖን ደቀ መዝሙር ሆኗል። በዚያም በፍጹም ትምህርት ሲኖር ባልንጀሮቹ ይጠፉበታል። እነሱን ሊፈልግ ሲሄድ ግን አረማውያን ይዘው አሰሩት፣ አሰቃዩት። መንገድ ላይም ውሃ ጠምቷቸው ሲጨነቁ ውሃ ባጠጣችሁሳ አላቸው። እንለቅህ ነበር አሉት። ጸልዩ ውሃ አፍልቆ ቢያጠጣቸውም አንተማ ታስፈልጋለህና አንለቅህም አሉት። ወስደውም ጸይለም በምትባል ሀገር ለባርነት ሸጡት። በዚያን ሲያሰቃዩት ተአምራትን አድርጎ በክርስቶስ አሳምኗቸዋል። ወደ ጎረቤት ሀገር ሄዶም ዛፍ ሲያመልኩ አገኛቸው። ወደ ክርስቶስ ተመለሱ አላቸው። እንቢ ሲሉት ምሳር መጥረቢያ ይዞ ወደ ዳሩ ውስጥ ገብቶ ጸለየና ምሳሩን አነሳ። በስመ ሥላሴ እገዝመክሙ ብሎ ቢቃጣቸውም አጋንንት የሰፈሩባቸው 10,000 ዛፎች በአንድ ወደቁ። በዚህም ምክንያት 400,000 ሰዎችም አምነው ተጠምቀዋል። ወደ ሌላ ሀገር ሄዶም ስቃይን ታግሶ ተአምራትን ሰርቶ ብዙዎችን አሳምኗል። በቅድስና ኑሮም በዚች ቀን አርፏል። አምላኬ ይምርሃ ደጉን መሪ፣ አምላኬ ዮሐንስ ቸሩን አስተማሪ ያምጣልን፣ ከበረከታቸውም ይክፈለን፣ አሜን። ጥቅምት 19 የሚከበሩ ዓመታዊ ቅዱሳን በዓላት፦ 1 ቅዱስ ይምሐረነ ክርስቶስ ጻድቅ ንጉሥ ኢትዮጵያ፣ 2 ቅዱስ ዮሐንስ ዘጸለይም፣ 3 አባ ስምዖን ገዳማዊ፣ 4 ቅዱሳን በርተሎሜዎስና ሚስቱ ሰማዕታት፣ 5 አበው ኤጲስቆጶሳት ሳምሳጢን ያወገዙ፣ 6 ጻድቃን እለምጥራ። አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንም እጅግ ሐሴትን ያደርጋል። የልቡንም ፈቃድ ሰጠኸው፣ የከንፈሮቹንም ልመና አልከለከልኸውም፣ በበጎ በረከትም ደረስህለታልና። ከከበረ ዕንቁ የሆነ ዘውድን በራሱ ላይ አኖርህ፣ ሕይወትን ለመን ሰጠኸውም ለረዥም ዘመን ለዘላለም። በማዳንህም ክብሩ ታላቅ ነው። መዝሙረ ዳዊት 20 ከቁጥር 1 እስከ 5። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
መልክዓ ቅዱስ ገብርኤል መልአክ። ሰላም ገብርኤል። እግዚአብሔር ሆይ ስለ ማርያም ክብር የቀረበውን የገብርኤልን ሰላምታ አምልቼ አጉልቼ ያይደለ በችሎታዬ መጠን እናገር ዘንድ የማስተዋል መጽሐፍ ልቦና ስጠኝ። ፈጣሪ ሆይ አንደበተ ሙሴ መናገር የማልችል ኮልታፋ እንኳ ቢሆን ጥበብን የሚገልጽ ምስጢርን የሚያስተረጉም ጰራቅሊጦስን አሮን አንደበት ይሁነኝ። ሰላም ለተፈጥሮከ ገብርኤል ሆይ የስም ትርጓሜ የማይመረመር ካለመኖር ማለት ከኢምንት ግብረ በቀዳማይ የእሁድ ሰዓት ሌሊት ለተከናወነ ስነ ተፈጥሮ ሰላም እላለሁ። ገብርኤል ሆይ ማህተመ አይሁድ ንጉሥ ይህ ነው የሚል የሕፃኑ ኢየሱስ የእናቱ የማርያም መልክ መልአ ስዕል የተሳለብህ የበለዓም የራእዩ ኮከብ የልደት ሐዋርያ አንተ ነህና። ሰላም ለዝክረ ስምከ ገብርኤል ሆይ ተመራምሮ ለማይደረስበት ስም አጠራርህ ሰላም እላለሁ። ነገር ግን አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ይመስላል። ገብርኤል ሆይ የአንበሳ የገጽ ላህና የንስር ስነ ገጽ ካላቸው ኪሩቤል ጋር የእግዚአብሔር ዙፋን የተሸከምህ በከበረ የሰው ስነ አምሳል ሕዝቅኤል ያየህ ከኪሩቤል አንዱ አንተ ነህ። ሰላም ለርእስተ ርእስከ ገብርኤል ሆይ እግዚአብሔር ልዩ የሆነ የምስጋና ዘውድ ላቀዳጀው ራስህና ስረተ ርእስህ እጅ ነሳለሁ። ሰላም እልሃለሁ። ገብርኤል ሆይ የቃልህ ብርሃን ክንፈ እስከ ጽንፈ የሚደርስ ስነ ጸዱልም በአራቱ ማዕዘነ ዓለም የመላ አንተ ከምስራቅ የወጣህ ፀሐይ ነህ። ሰላም ለገጽከ ገብርኤል ሆይ እጅግ የሚያስፈራ እሳት ነበልባል መካከል የነነዌ ንጉሥ ያየው ከመላእክት ገጽ የደስታ መልክ ላለው ገጽ ሰላም እላለሁ። ገብርኤል ሆይ በንጽህና ልብስ ተክህኖ የተሰየምክ አንተ በፍርድ አይደለ በክርስቶስ ቸርነት እድን ዘንድ የነግሁንና የሰርኩን መስዋዕት በምታሳርግበት ጊዜ እኔን የኃጥኡን ኃጢአት አስተስርይ። ሰላም ለቀራንብትከ ገብርኤል ሆይ እንቅልፍ ለማይፈታተናቸው ለዓይኖችህ ቀራንብት ዓለምን በብርሃናቸው ለሚያገለግሉ ከዋክብት ዓይኖችህ ሰላም እላለሁ። ገብርኤል ሆይ አንተም እንጂ የሰላም እርፍ ትሰጠን ዘንድ ትጋ። ቅዱስ ሚካኤል ለሙሴ ጠባቂ ሆኖ በተሾመ ጊዜ ታላቁን የኤርትራን ባህር ከፍሎ አሻግሮታልና። ሰላም ለአእዛኒከ ገብርኤል ሆይ የአብ አካላዊ ቃል መሳክወ ብርሃን ለሚሆን ጆሮችህ ሰላም እላለሁ። የውበታቸው ጸዳል የበረሃ አበባ ለሚመስለው ጉንጮችህ ሰላም እላለሁ። ገብርኤል ሆይ ከጭንቅና ከመከራ ለመውጣት የተላክህ መልአክ ነህና ሰለስቱ ደቂቅ በእሳት ጉድጓድ በተጣሉ ጊዜ ሁለቱ ክንፎችህን ጋርደህ ከመቃጠል እንዳዳንሃቸው እኔንም አገልጋይህን በረድኤትህ ኃይል አድነኝ። ሰላም ለአእናፍከ ገብርኤል ሆይ በጎ መዓዛ ያለው ሽቶ መመንጫ ለሆኑ አፍንጮችህ ሰላም እላለሁ። የንጽህና የቅድስና መገኛ ለሆኑ ክንፎችህም ሰላም እላለሁ። ገብርኤል ሆይ ለሐና ልጅ ለማርያም ደስ የሚያሰኝ ምስራች እንዳበሰርካት ለእኔም የምጸድቅበትን የምድንበትን የምስራች አብስረኝ። የመልካም ምስራች የብስር ለአንተ ክፍልህ ነውና። ሰላም ለአፍከ ገብርኤል ሆይ የተጠራጣሪው ዘካርያስ ለገሰጸው አፍህ ሰላም እላለሁ። ደስታን ፈገግታን ለሚያሳዩ የዕንቁ ባህሪ ላላቸው ጥርሶች ሰላም እላለሁ። ገብርኤል ሆይ ባህሪህ ከኢዮብ መንፈስ ባህሪ የተመሳሰለ የዝምታ መልአክ ነህና ዓመፃን እንዳይናገር ለአፌ ጠባቂ ሆነው ለከንፈሬም የትዕግስት መዝጊያ አብጅለት። ሰላም ለልሳንከ ገብርኤል ሆይ ማህተመ ባህሪው ቃልህ ለሚሆን አንደበትህ ሰላም እላለሁ። የባቢሎን የእሳት ውዕይት ወደ ቀዝቃዛነት የለወጠ የእስትንፋስህ ጠልም ሰላም እላለሁ። ገብርኤል ሆይ ጻድቃኖች ሁሉ ለመርዳት የታመንክ ነህና አስቀድሞ ቂርቆስና እናቱ ኢየሉጣን እንዳዳንካቸው እኔንም የመከራ ቁስል እንዳይጠዘጥዘኝ እንዳይነዘንዘኝ ከእሳት ነበልባል አድነኝ። ሰላም ለጉራኤከ የሚያስደስት ጣዕመ ዜማ መፍለቂያ ለሆነ ጉሮሮህ ሰላም እላለሁ። ዳግመኛም በንጽሕት ሐብል ባጌጠ አንገትህ ሰላም እላለሁ። ገብርኤል ሆይ ከላይ ከሰማይ ተልከህ ወደ ማርያም በወረድህ ጊዜ የእግዚአብሔር ቃል ያለ ድካምና ያለ ችግር ከስጋዋ ስጋ ከነፍሷ ነፍስ ነስቶ በማኅፀኗ አደረ። የልዑል ኃይሉም በሚያስደንቅ ግርማ ጠበቃት፣ ጋረዳት። ሰላም ለእስትንፋስከ ገብርኤል ሆይ ቅድስናን ልብስ ተክህኖ ለተጎናጸፈ ትከሻ ሰላም እላለሁ። ረቂቅ የሚሆን የብርሃን ሞጣሕት ለተጎናጸፈ ትከሻ ሰላም እላለሁ። ረቂቅ የሚሆን የብርሃን ሞጣሕት ለደረበ ዘባንህም ሰላም እላለሁ። ገብርኤል ሆይ በጎ ነገር ለመናገር ለመጻፍ እችል ዘንድ የድርሰት መንፈስ አሳድርብኝ። ዕዝራ ዑራኤልን አጥብቆ በለመነው ጊዜ ምስጢርን የሚገልጽ መንፈስ በእሳት ጽዋ ግቶታልና። ሰላም ለእንግድዓከ ገብርኤል ሆይ ስነ ባህሪው ለማይመረመር ደረትህ ሰላም እላለሁ። ጻድቃኖች የሚጠለሉበት ለክንድህ ስፋትም ሰላም እላለሁ። ገብርኤል ሆይ እግዚአብሔር ብቻዋን ቢያውቅ እንጂ ስለ አንተ ተፈጥሮ ማንም ሆነ ማን አስቦ የሚደርስ የለም። ባህሪህም እንዴት እንደሆነ መርምሮ የሚያውቅ የለም። ሰላም ለአእዳዊከ ገብርኤል ሆይ እግዚአብሔር በመለኮታዊ ችሎታ አስተባብሮ ለፈጠራቸው እጆችህና ለሁለቱ ረቂቃን ወረቾችህ ሰላም እላለሁ። ገብርኤል ሆይ የክርስቶስ የወላጅ እናቱ ሐዋርያ አንተ ነህና እሳቱ ከማይጠፋ ትሉ ከማይንቀላፋ የኩነኔ ጉድጓድ መንጥቀህ አውጣኝ። ሰላም ለርንዓከ ገብርኤል ሆይ ከዳራና ከቂሮስ እስከ ክርስቶስ መወለድ ያለውን ዘመን መጥኖ የከነዳ ክንድህ እንደ ኮርናህ ሰላም እላለሁ። ገብርኤል ሆይ ያዘኑትን የምታረጋጋ ጻድቃንን የምትጎበኛቸው አንተ ስለሆንክ ሐዘንን የሚያስረሳ የደስታ ወይን አጠጣኝ። ላዘኑ ለተከዙ ወይን ያጠጣቸው ዘንድ ሕግ ተሰርቷልና። ሰላም ለእራህከ ገብርኤል ሆይ ብሩክ ጸጋን ለሚለግስ መጽሐፍ ሰላም እላለሁ። የክቡር መልአክ ጣቶች ለሚሆኑ ነበልባላዊ ጣቶችህም ሰላም እላለሁ። ገብርኤል ሆይ ወደ እውነተኛ አምላክ አደራ አስጠብቀኝ። በዚህ ዓለም ጠዋት ተናግረውን ማታ የሚደግም ዘመድ ወይም ወዳጅ አይገኝምና። ሰላም ለጽራረ እዲከ ገብርኤል ሆይ ብርሃናት ለተጎናጸፈ ለጣቶችህ ጽፍር ሰላም እላለሁ። በሁለት አስተዋያን አከናፍ ላሸበረቁ ጎኖችህም ሰላም እላለሁ። ገብርኤል ሆይ ስለ እኔ ሕይወቱን አሳልፎ የሰጠ ፈጣሪ በአርአያህና በአምሳልህ የፈጠርከውን እንዴት ታጠፋዋለህ? አሳምረህ ያነጽከውንስ ሕንጻ ስለምን ታፈርሰዋለህ? እያልክ ማልድልኝ። ሰላም ለከርስከ ገብርኤል ሆይ ምግቡ የምስጋና ጣዕመ ህብስት ለሆነ ሆድህ ሰላም እላለሁ። የሶስቱ ሕዋሳት አካል መስዋዕት ለሆነው ጽሩይ ልቦናም ሰላም እላለሁ። ገብርኤል ሆይ ስለዚህ አንተ የሕያዋን ሕያው ነህ፣ ሰው ግን ይሞታል ወደ መሬትም ይመለሳል። ሕይወቱም እንደ ጢስ ብን ብላ ትጠፋለች። ሰላም ለሕሊናከ ገብርኤል ሆይ ምስጋናን በዝማሬ ድምፅ ለሚያሰማ ለሚያመሰግን ሕሊናህ ሰላም ላለው የስጋዊ ባህሪ ክፍለ አካል ግን በባህሪ የሌለ ነው። ገብርኤል ሆይ የደህንነት መልአክ ነህና እኔን አገልጋይህን ከችግር አውጣኝ። ይልቁንም ጠላቴ ሰይጣን የመቅሰፍት እሳት ወላፈኑን በእኔ ላይ በነዛ ጊዜ ፈጥነህ በከንፈሮችህ ጋርደኝ። ሰላም ለአማዊትከ ገብርኤል ሆይ ለሚጠሩኝ ፈጥኖ የሚያሰማ ርኅሩህ እሳታዊ ነበልባላዊ አንጀትህን ሰላም ላለው ገብርኤል ሆይ አንተ በሁሉ ዘንድ አሸናፊ ነህ። አንተ በእግዚአብሔር ዘንድ መስዋዕትን የሚያሳርጉ የካህናት ሰማይ ሱራፌል ጓደኛ ነህ። ምናልባት ቅዱስ ሚካኤል ቢተካከልህ እንጂ እንዳንተ ማን አለ? ሰላም ለእንብርትከ ገብርኤል ሆይ ስነ ባህሪው ረቂቅ ለሆነ እንብርት ሰላም ላለው በብሩህ መብረቅ የተሸለመ ነበልባላዊ ወገብህ ሰላም ላለው ገብርኤል ሆይ እኔ ልበ ክፉ አፈ ጻድቅ ስሆን ንስሐ ሳልገባ በከንቱ ሞት ይሆን? እባክህ ቁርጡን ንገረኝ። ሰላም ለአቆያጺከ ገብርኤል ሆይ በሰማያዊ አምላክ ፊት ዘወትር ተንበርክከው ለሚሰግዱ ጉልበቶች አቆያጾች ሰላም ላለው ገብርኤል ሆይ ስንፍናን የምታወግዝ የእውቀት ባለቤት እንደመሆንህ በዘመንህ ጥበብ በሰነፎች ልቦና አዳራሽ ሰራች። አዳራሿም ሰባት አዕማድ አቆመችላት። ለአጋሪከ ገብርኤል ሆይ የተለወጠ ስሙ ብልጣሶር ለሚባል በነቢዩ በዳንኤል ፊት በመገለጽ የኤፍራጥስ ወንዝ ዳርቻ ለቆመ እግሮችህ ሰላም እላለሁ። ገብርኤል ሆይ ከቀድሞ ጀምሮ ያዘኑትን የምታረጋጋ አንተ ነህና በመከራ በጭንቀት በባቢሎን የሚኖር እስራኤልን ከምርኮ መመለስ ለዚሁ ነቢይ በሕልሙ ነገርከው። ሰላም ለሰኮናከ ገብርኤል ሆይ በዚያ ድብልቅልቅ ሽብር በሆነበት ዕለት ከጌታ እግረ መስቀል ስር ለቆሙት ተረከዞችህ፣ ጫማዎችህ ሰላም እላለሁ። ገብርኤል ሆይ የጌታ ትዕግስት የአይሁድ ግፍ ተመልክተህ በታላቅ አድባብ ላይ ሰይፍ ቁጣህን አምዘግዝገኸው ቅዱስ አንስት ግን ክርስቶስ ተነስቷል ስላልካቸው የትንሣኤውን ምስራች ይነግሩ ዘንድ ወደ ሐዋርያት ሄዱ። ሰላም ለአቋያጽከ ገብርኤል ሆይ በእግሮችህ ላይ ለሚያበሩ 10ሩ ጣቶችህ ሰላም እላለሁ። በብርሃናት በነጸብራቅነት ለሚተባበሩ ጥፍሮችህም ሰላም እላለሁ። ገብርኤል ሆይ የትህትናና የጽድቅ መምህር እንደመሆንህ መጠን በየዕለቱ በጎ በጎ ነገር አስተምረኝ። በኃላፊ ንብረቱ የሚመካና በሀብቱ ብዛት የሚተማመን የሰው ዘመድ ወገን ሁሉ ሐሰተኛ ነውና። ሰላም ለቁምከ ገብርኤል ሆይ የማረጋጋትን የደስታ መገኛ ለሆነው አካለ ቁምህ ሰላም እላለሁ። ከፍጥረት ዓለም እስከ ዛሬ በሕያውነት ላለው ስነ መልክህም ሰላም እላለሁ። ገብርኤል ሆይ በየጊዜው የዘመኑ መድረስ አስረዳኝ። ልቦናዬን እስራኤል ከፋርስ ምርኮኝነት ነጻ እስከሚያወጣኝ ድረስ ዳግመኛ ምድር ርስት የምገባው መች ነው እያልኩ አስባለሁ። አልቦ አምሰብአ ገብርኤል ሆይ ከሰው ወገን ከቶ ጠዋትና ማታ እንደ እኔ ሐዘንና ትካዜ የሚበዛበት የለም። ከመላእክትም ወገን እንዳንተ ያዘኑትን የሚያረጋጋ የለም። ገብርኤል ሆይ ስለዚህ እኔም አውቄና አንተን አምኜ ይህን ያቀረብኩልህን ጸሎት እንድትቀበል ዋጋ ቆርጠህ የማረጋጋት ቃልን አሰማኝ። የመላእክት አለቃ ገብርኤል ሆይ ሰላም ላንተ ይሁን። የጥንቱን የመዳን ተስፋ በመስበክ አዲስ የምስራች ዜና ለመናገር በክብር ወደ ድንግል ማርያም ተላክህ። ገብርኤል ሆይ ሰላም እልሃለሁ። የኤልሳቤጥ ልጅ ዮሐንስ ከተጸነሰ በኋላ ለዳዊት ልጅ ምስራች ትነግር ዘንድ ወደ ገሊላ ምድር የተላክህ ገብርኤል ሆይ ሰላም እልሃለሁ። ገብርኤል ሆይ ሰላም ላንተ ይሁን። ድንግል ማርያምን ቃልህ ሰላም ላንቺ ይሁን ባላት ጊዜ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ያን ጊዜ መለኮት ከእሷ ሰው ሆነ። ገብርኤል ሆይ ሰላም ላንተ ይሁንና ድንግል ማርያምን ተፈሥሒ ደስ ይበልሽ ባልካት ጊዜ መንፈስ ቅዱስ ስጋዋን አነጻ።
የልዑል ኃይልም ጋርዳት። ድንግል ማርያምና ሕፃኑ ልጇ ኢየሱስ ክርስቶስ ካሉበት ምድር ይሁዳ እስኪደርሱ ድረስ ሰብአ ሰገልን በኮከብ ምልክት የመራሃቸው ገብርኤል ሆይ ሰላም እልሃለሁ። ገብርኤል ሆይ ለድንግል ደስታን በተመላ ቃል ሰላም ባልካት ጊዜ መለኮት ከስጋዋ ስጋ ከነፍሷ ነፍስ ሰው ሆነ። ስለዚህም ምሕረትና ፍርድን ታሰጠኛለህ በማለት እየተቀኘሁና ንጹሕ ዝማሬንም እየዘመርኩ ሰላም እልህ ዘንድ አቤቱ ተገለጽልኝ። በነደ እሳት ለተፈጠርክ ገብርኤል ሆይ ሰላም እልሃለሁ። የብርሃን ራስ ወርቅ የተቀዳጀህ ገብርኤል ሆይ ሰላም እልሃለሁ። አሸናፊና የኃይል መልአክ ገብርኤል ሆይ ሰላም እልሃለሁ። ከፍጹም ጥፋት እድን ዘንድ ክንፍህን ጋርድልኝ። ወደ ድንግል የተላክህ ገብርኤል ሆይ ሰላም እልሃለሁ። ይሁን ሰላም ላንተ ይሁን። የደስታ ምስራች ተናጋሪ ገብርኤል ሆይ ሰላም ላንተ ይሁን። ደስታን አብሳሪ ሆይ ሰላም ላንተ ይሁን። የአካላዊ ቃል የመጸነስ ብስራት በማኅፀነ ማርያም ላሳደርክ ሰላም ላንተ ይሁን። በመልአከ ሞት ከመውደቅ የምትታደግ ገብርኤል ሆይ ሰላም ላንተ ይሁን። አማላጅነትህን በመታመን ተስፋ እናደርጋለን። በመዓልትም በሌሊትም አንተ ጠብቀን። አሜን አሜን አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ብሩክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። እኔ ባጎደልኩ ቅዱስ ገብርኤል ይሙላልኝ።
እንኳን ለታላቁ ቅዱስ አባ ዮሐንስ ሐጺርና ለቅዱስ ኤልሳዕ ነቢይ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን፣ አሜን። ቅዱስ አባ ዮሐንስ ሐጺር በቤተ ክርስቲያን ያሉ አበው ሊቃውንት እንደሚሉት ቅዱሳን በቁመቱ የአባ አርሳኔን ያክል ረዥም አልነበረም። እርሱ እንደ ዝግባ ቀጥ ያለ ነበረ። በዚያው ልክ ደግሞ የቅዱስ ዮሐንስን ዛሬ የምናከብረውን ያህል አጭር አልነበረም። በዚህ ምክንያትም ይኸው ለዘላለም ዮሐንስ ሐጺር አጭሩ አባ ዮሐንስ ሲባል ይኖራል። ሊቃውንትም ቁመቱንና ቅድስናውን በንጽጽር ሲገልጡ ሰላም ሰላም እብሎ በሕቁ ለዮሐንስ ሐጺር ዘነዊሃ ሂሩተ ጽድቁ ይላሉ። ቁመቱ እጅግ ያጠረ ጽድቁ ግን ከሰማይ የደረሰ ቅዱስ ዮሐንስን ሰላም ሰላም እንለዋለን እንደማለት ነው። ቅዱስ የተወለደው በ4ኛው መቶ ክፍለ ዘመን በምድረ ግብጽ ነው። ወላጆቹ ምንም ከሥጋዊ ሀብት ድሆች ቢሆኑም ባለመልካም ክርስትና ነበሩና በጎውን ሕይወት አስተምረውታል። ወደ ምናኔ የገባው ገና በ18 ዓመቱ ሲሆን የታላቁ አባ ባይሞይ ደቀ መዝሙር ሆኖ ተጋድሎንና ትምህርትንም ተምሯል። ቅዱስ ዮሐንስ ሐጺር በወቅቱ ከነበሩ ቅዱሳን ከቁመቱ ባሻገር በትሕትናውና በትዕግስቱና በመታዘዙ ይታወቅ ነበረ። አባ ባይሞይ ይጠራውና ያለምንም ምክንያት ደብድቦ ያባረው ነበረ። እርሱ ግን ምን አጠፋሁ ብሎ እንኳ ሳይጠይቅ አባቴ ሆይ ማረኝ እያለ ከእግሩ ስር ይወድቅ ነበረ። ለብዙ ጊዜ በተመሳሳይ ሲደበድበው እርሱም እርሰው ተደብድቦ እርሱም ይቅርታን ሲጠይቅ ኖረ። አንድ ቀን ግን እንደ ልማዱ ሊገርፈው ሲሄድ ሰባቱ ሊቃነ መላእክት ከበውት አይቶ ደንግጦ ተመልሷል። አባ ባይሞይ ይህንን ሁሉ የሚያደርገው ጠልቶት ወይ ክፉ ሆኖ አይደለም። አንድ ሰው የሌላኛውን ግፍ መቀበል ካልቻለ ሰይጣኑን ድል አይነሳም የሚል ትምህርት ስለነበረ ነው እንጂ። አንድ ቀን ቅዱስ ዮሐንስ ወደ መምህሩ ቀርቦ አባቴ ጅብ ካገኘሁ ምን ላድርግ ሲል ጠየቀው። የአካባቢው ጅብ መናጤ ነበረ። አባ ባይሞይ ግን ይዘህልኝ አምጣው አለው። ትእዛዝ ነውና ቅዱሱ ወደ በረሃ ወርዶ ጅብ አልምዶ ይዞለት መጥቷል። ሌላ ቀን ደግሞ አባ ባይሞይ ቅዱስ ዮሐንስን ጠራውና ተፈልጦ የወደቀ ደረቅ እንጨት ሰጠው። ምን ላድርገው አባ አለው። ትከለውና እንዲያፈራ አድርገው፣ ከዚያ አምጥተህ አብላኝ ሲል መለሰለት። ይህ ነገር ከተፈጥሮ ስርዓት ውጭ መሆኑን እያወቀ ቅዱስ ዮሐንስ እሺ ብሎ ወስዶ ተከለው። ከዚያም ለ2 ዓመታት ሳይታክት ውሃ አጠጣው። ውሃውን የሚያጠጣበት ቦታ ደግሞ ከ10 ኪሎ ሜትር ያህል ከገዳሙ ይርቅ ነበረ። ቅዱሱ ላቡን እያፈሰሰ አሁንም ማጠጣቱን ቀጠለ። በሦስተኛው ዓመት ግን ለምልሞ አበበ፣ ደግሞም አፈራ። ካፈራው በኩር ሎሚም ወስዶ ለመምህሩ አባቴ እንካ ብላ ብሎ ሰጠው። አባ ባይሞይ ግን ማመን አልቻለም። እጅግ አደነቀ፣ አለቀሰም። ወዲያው ያን ፍሬ ታቅፎ ወስዶ ለገዳሙ መነኮሳት አላቸው፣ ኑ ብሉ፣ በረከትም አግኙ። ይህ ዛፍ ሳይሆን የመታዘዝ ፍሬ ነው። ቅዱስ ዮሐንስ አባ ባይሞይ ቢታመም ለ12 ዓመታት አስታሞታል። መምህሩ ከማረፉ በፊትም መነኮሳቱን ሰብስቦ የቅዱስ ዮሐንስን እጅ አስጨበጣቸው። ይህ የያዛችሁት እጅ የሰው ሳይሆን የመልአክ እጅ ነው ብሏቸው አርፏል። ቅዱስ ዮሐንስም ከዓመታት ቆይታም በኋላ የገዳሙ አበምኔት ሆኖ አገልግሏል። ብዙ ነፍሳትንም ለቅድስና ማርኳል። መላእክት ንጽሕናውን ደስ ስለሚያሰኟቸው አብረውት ይውሉ ነበረ። ሲተኛም በተራ በተራ ክንፋቸውን እያለብሱት ነበረ። ምጽዋትን በጣም ስለሚወድ ሰፌድ እየሰፋ ይሸጥና ገንዘቡን ለነዳያን ያካፍል ነበረ። አንድ ቀን እንደ ልማዱ ወደ ገበያ ወጥቶ ሳለ ተድሞ ተመስጦ መጣበት። ሰማያት ተከፍተው ቅዱሳን ሊቃነ መላእክት ሚካኤልና ገብርኤል በግርማ በጌታ ፊት ቆመው ተመለከተ። እጹብ እጹብ እያለ ሲያደንቅ አንድ ገዢ መጥቶ ባለ ዕንቅብ ዋጋው ስንት ነው ቢለው፣ እህየ ሚካኤልኑ የዐቢ ወሚመ ገብርኤል፣ ከሚካኤልና ከገብርኤል ማን ይበልጣል ብሎታል። ገዢውም ደንግጦ እብድ መነኩሴ ብሎት ሄዷል። ቅዱስ ዮሐንስ ሐጺር ወደ ባቢሎን የአሁኗ ኢራቅ ሂዶ ከተመለሰ በኋላ በበርበሮች ምክንያት ከአስቄጥስ ወደ ቁልዝም ተሰዷል። በዚያም በአባ እንጦንስ በዓት ውስጥ አርፏል። ለ400 ዓመታት በዚያች ቆይቷል። በ825 ዓመተ ምህረት ግን በአባ ዮሐንስ ፓትርያርክ ዘመን ክቡር ሥጋውን ወደ ገዳሙ አስቄጥስ ተመልሷል። ቅዱሱ ያረፈው ጥቅምት 20 ቀን ሲሆን ዛሬ ሥጋው የፈለሰበት በዚህ ዕለትም የቅዱስ ዮሐንስ ሐጺርና የታላቁ ቅዱስ መቃርስ ሥጋ በተገናኙ ጊዜ ግሩም ተአምር ተደርገዋል። ወደ ቤተ ክርስቲያኑ ሲገባም ታላቅ የብርሃን ጎርፍ ሲፈስ ታይቷል። ሰማያዊ መዓዛም አካባቢውን ሞልቶታል። ከጳጳሳቱ አንዱ እባርካለሁ ብሎ የቅዱስ ዮሐንስን ሥጋ ቢገልጠው አካባቢው ተናወጠ። መባርቅትም መብረቆች ተብለጨለጩ። ደንግጠው ቶሎ ቢያለብሱት ጸጥታ ሆኗል። በዚህ ሁሉ ደስ ያላቸው አበው ቅዱሱን በዝማሬ ሲያወድሱት ውለዋል። ቅዱስ ኤልሳዕ ነቢይ አሜን። ከነቢየ እስራኤል አንዱ ከእርሻ ሥራ ቅዱስ ኤልያስን የተከተለ ምናኔ ጥሪት የተባለ በድንግልና ሕይወት የኖረ የታላቁ ነቢይ ኤልያስ መንፈስ እጥፍ የሆነለት እጅግ ብዙ ተአምራትን ያደረገ አንዴ በሕይወቱ አንዴ በአጽሙ ሙታንን ያስነሳ ታላቅ ነቢይና አባት ነው። ቅዱሱ ኤልሳዕ በጣም ረዥም፣ ራሱ ገባ ያለ፣ ራሰ በራ፣ ቀጠን ያለ፣ ፊቱ ቅጭም ያለ የማይስቅ ሽማግሌ ነበረ። አምላከ ቅዱሳን የሐጺር ቅዱስ ዮሐንስ መታዘዙን፣ ትሕትናውን፣ ትዕግስቱንና ቅንነቱን ያድለን፣ በረከቱም ይባርከን፣ አሜን። ጥቅምት 20 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንደኛ ቅዱስ አባ ዮሐንስ ሐጺር፣ ሁለተኛ ቅዱስ ኤልሳዕ ነቢይ፣ ሶስተኛ አባ ባይሞይ። ወርሃዊ በዓላት፦ ቅዱስ ዮሐንስ ሐጺር፣ ሁለተኛ ቅዱስ አክሊሎግ ቀሲስ፣ ሶስተኛ ቅዱስ አፄ ካሌብ ጻድቅ ንጉሠ ኢትዮጵያ፣ ሶስተኛ አባ አሞንዮስ ዘሀገረ ቶና፣ አምስተኛ ቅድስት ሳድዥ የዋሂት፣ ስድስተኛ ቅዱስ ወክብር ማር ቴዎድሮስ ሰማዕት። እናንተ ደግሞ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባን አድርገናል በሉ። የሉቃስ ወንጌል ምዕራፍ 17 ቁጥር 10። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።